የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 17ኛ መደበኛ ስብሰባ በአራት ጉዳዮች ላይ ተወያይቶ ውሳኔ አሳልፏል።
በስራ ላይ ያለው ፖሊሲ ላለፉት 28 ዓመታት ማሻሻያ ሳይደረግበት መቆየቱን መነሻ በማድረግ ለሁሉም ሕጻናትና ወጣቶች ጥራት ያለው ትምህርት ለማዳረስ ትውልዱን ባለብዙ ልሳንና ተወዳዳሪ በማድረግ ረገድ ጉልህ አስተዋጽኦ የሚያበረክት ብቁ የሰው ኃይል ለማፍራት የሚያስችል ረቂቅ ፖሊሲ ተዘጋጅቶ በምክር ቤቱ ታይቷል።
ምክር ቤቱ የራስ ገዝ ዩኒቨርሲቲ ለመደንገግ በቀረበ ረቂቅ አዋጅ ላይም የከፍተኛ ትምህርት ተቋማት ነጻ ሆነው ስለ አካዳሚክ ስራዎቻቸው በራሳቸው መወሰን እንዲችሉ የራሳቸውን የገቢ ምንጮች በማስፋት በሂደትም በራሳቸው በጀት የሚተዳደሩ እንዲሆኑ ማስቻለን ታሳቢ ያደረገ ረቂቅ አዋጅንም ተመልክቷል።
በከፍተኛ የመንግስት ትምህርት ተቋማት ውስጥ በላብራቶሪዎች፣ ኢንዱስትሪዎች፣ በምርምርና በማህበረሰብ አገልግሎት መስጫ ማዕከላት አገልግሎት የሚሰጡ ባለሙያዎችን መብትና ግዴታዎች እንደዚሁም ሊሟሉላቸው የሚገቡ ጥቅሞችን በሕግ መደንገግን ታሳቢ ያደረገ ረቂቅ ደንብም በምክር ቤቱ ከታየ በኋላ ግብአት ታክሎበታል።
የከፍተኛ ትምህርት ተቋማት ከኢንዱስትሪዎች ጋር በመተባበር ከኢንዱስትሪው ጋር የሚመሰረተው ትስስር የእውቀት ሽግግርን መሰረት ያደረገ እንዲሆን፣ ችግር ፈቺ ምርምር እንዲያከናውኑ፣ አስተማማኝ የገቢ ምንጭ እንዲኖራቸውና የሁሉንም ባለድርሻ አካላት መብትና ግዴታዎችን መደንገግን የሚመለከት ረቂቅ አዋጅም ለምክር ቤቱ ቀርቦ ምክክር ተደርጎበታል።
የሚኒስትሮች ምክር ቤት በረቂቆቹ ላይ በሰፊው ከተወያየ በኋላ ፖሊሲና ደንቡን በማጽደቅ ወደ ስራ እንዲገቡ የወሰነ ሲሆን ረቂቅ አዋጆቹ ይጸድቁ ዘንድ ለሕዝብ ተወካዮች ምክር ቤት እንዲተላለፉ በሙሉ ድምጽ ወስኗል።